ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የዚህ ቻናል ቤተሰቦች እንዴት ቆያችሁኝ? የምስራች ይዤላችሁ ነው የመጣሁት። ተወዳጇ ሙዚቀኛ ዘቢባ ግርማ የሴት ልጅ እናት ሆናለች። ዛሬ ነው ሴት ልጅ በሰላም የተገላገለችው። እጅግ በጣም ደስ ብሎኛል። አድናቂዎቿ፣ ወዳጅ ጓደኞቿ የእሷን መልካም ነገር ሁሉ ለምትፈልጉ እንኳን ደስ ያላችሁ። ዘቢብም እንኳን ማርያም ማረችሽ፣ ማርያም በሽልም ታውጣሽ ለማለት እወዳለሁ። ዘቢባ እንደምታውቁት ከዚህ በፊት ዮም ሙሉጌታ የምትባል አንዲት ሴት ልጅ አለቻት። ስለዚህ የሁለት ሴት ልጆች እናት ሆናለች ማለት ነው። ዘቢብዬ እንኳን ደስ ያለሽ። በጣም ብዙ ነገሮችን ብዙ ስቃይ አሳልፋ ነው በስኬት ተወጥታ ዛሬ ላይ ለመድረስ የበቃችው። እስኪ ስለ ዘቢባ እንዲሁም ደግሞ ስለ ትዳር አጋሯ ከዚህ በፊት የሰራሁትን ቀንጨብ አድርጌ ላሰማችሁ። ዘቢባ አሁን ላይ ታዋቂና ተወዳጅ ከሆኑ ሴት ድምፃውያን መካከል አንዷ ነች። በምትለቃቸው ነጠላ ዜማዎቿ ተወዳጅነትን ያተረፈች ሲሆን ትውልድና እድገቷ በመዲናችን አዲስ አበባ ነው። ገና የ10 ዓመት ልጅ እያለች ነበር ወላጅ እናቷ ጥላት የጠፋችው። በዚህም ሁልጊዜ ለምን በሚል ትወቅሳታለች። በ2003 ዓ.ም የጠፋችው እናቷ የሞቷ መርዶ መጣ። መርካቶ ከእናቷ እናት ከአያቷ ጋር በመሆን ንግድ በመነገድ ብዙ ችግርና መከራን አሳልፋለች። ከቤት የወጣችው የስምንተኛ ክፍል ተማሪ ሆና ነው። ራሷንና ታናሽ እህቷን አስተምራ እዚህ የደረሰችው ዘቢባ ዮም የምትባል ሴት ልጅ አለቻት። ዘቢባ ልጇን እስካሁን ድረስ ብቻዋን ያሳደገቻት ሲሆን በአንድ ቃለ መጠይቅ ላይ ለምን ልጇን ብቻዋን እንደምታሳድግና ከልጇ አባት ጋር ያላትን ግንኙነት ስትጠየቅ ተከታዩን ምላሽ ሰጥታ ነበረ። አንዲት ልጅ ከተወለደች በኋላ ከእናትና ከአባቷ ጋር ማደግ አለባት። እናት የአባትን ቦታ ልትተካ አትችልም። አባትም የእናትን ቦታ ሊተካ አይችልም። ግን ሕይወት የሆነ መስመር ላይ ትከትሻለች። የእኔን መስዋዕትነት እናቴ ከፍላልኛለች። እኔ ተምሬያለሁ፣ እሰራለሁ፣ ልጄንም አሳድጋለሁ። ጥቃትን ግን በፍጹም መቀበል አልፈልግም። ጀግና እናት ሆኜ ለልጄ ማሳየት እፈልጋለሁ። የአባትነት ፍቅር ግን እንዲጎልባት አላደርግም። አባቷም ባለበት ቦታ ሆኖ ልጁን ያግዛል፣ ልጁን ይረዳል፣ ለልጁ መስጠት ያለበትን ፍቅር ይሰጣል። እኔ ልጄን ለብቻዬ ነው የማሳድገው። ግን ደግሞ ወደፊት እግዚአብሔር የተስተካከለ ትዳርና ሕይወት እንደሚሰጠኝ አምናለሁ። ልጄ ተምራና ተመርቃ ማየት ትልቁ ምኞቴ ነው። እኔም ማስተርሴን መማር፣ በሙያዬ ጥሩ ደረጃ መድረስ፣ በአጠቃላይ ብቁ ሴት ሆኜ ለልጄ መታየት ፈልጋለሁ የምትለው ዘቢባ በሙያዋ በሙዚቃዊ ኢንዱስትሪ አሻራቸውን እያሳረፉ ከሚገኙ ወጣት ሴት ሙዚቀኞች መካከል ትሰለፋለች። ወደፊት እግዚአብሔር የተስተካከለ ትዳር እንደሚሰጠኝ አምናለሁ ያለችው ዘቢባ ይኸው ምኞቷ ሊሳካ ልትሞሸር ሽማግሌ ተልኮላታል። ለመሆኑ ሽማግሌ የላከው ማን ነው ካላችሁ ለኢትዮጵያ martial art ማደግ ትልቅ አስተዋጽኦ ከሚያደርጉት መካከል አንዱ የሆነው በ social media ማለትም በቲክቶክ እና በፌስቡክ ኢሱዬ እያለ ራሱን የሚጠራው ኢሱ ታደሰ ወይንም ኢሱ ኪሮስ ታደሰ ነው። እንደ መረጃ ምንጫችን ከሆነ ኢሱና ዘቢባ የተገናኙት በ social media በተለይም በቲክቶክ ሲሆን አብረው በቀጥታ ስርጭት ላይ በመግባት ይታወቃሉ። ግንኙነታቸውን ቀድሞ ይፋ ያወጣው ኢሱ ሲሆን የዘቢባን ቪዲዮዎችና ፎቶዎች እየለጠፈ አንቺ የኔ ስለሆንሽ እድለኛ ነኝ እያለ ይጽፋል። ሽማግሌ እንደተላከላት እንደተሰማም ብዙዎች ኢሱ ምርጥ ሰው፣ እንደፎከርክ አደረግከው፣ ዘቢብን የግልህ አደረካት እያሉ አስተያየት ጽፈዋል። ኢሱ እንዳልኳችሁ ስፖርተኛና martial art ውስጥ ያለ ሰው ሲሆን የተወለደው በመዲናችን አዲስ አበባ ከአባቱ ከአቶ ታደሰና ከእናቱ ከወይዘሮ አስናቁ ነው። በቲክቶክ ይህንን ቪዲዮ እስካዘጋጀውበት ሰዓት ድረስ ኢሱዬ በሚል username ከ23 ሺህ በላይ ተከታዮች ያሉት ሲሆን በዚህ የቲክቶክ ገጹ ስለ martial art፣ ስለ ቀና አመለካከት ወይም positive thinking እና ስለ ዘቢባ አብዝቶ ይፖስታል። ከዘቢባ ጋር በመሆንም live በመግባት ይታወቃሉ። ኢሱ የተወለደው አዲስ አበባ ቢሆንም እንደ ምንጮቻችን ገለጻ ግን ኑሮውን ከሀገር ውጭ ካደረገ ቆይቷል። እሱ ብቻ ሳይሆን ብዙ ቤተሰቦቹም ውጭ ሀገር ያሉ ሲሆን ነገር ግን የኢትዮጵያ የ martial art ውድድር ሲካሄድ ወደ ሀገር ቤት በተደጋጋሚ የሚመጣ ሲሆን የተለያዩ ሀገራት ላይም ይዞራል። እንደ ስፖርተኛ አቋሙ ደንደን ያለ ሲሆን ቀናና ዘቢባን አብዝቶ እንደሚወዳት በተደጋጋሚ በቲክቶክ በቪዲዮዎቹ በመግለጽ የሚታወቅ፣ በተከታዮቹ አንተ ቅን ሰው እየተባለ የሚጠራ ተወዳጅ ሰው ነው። ኢሱ አብዝቶ ስለ ዘቢባ ቢፖስትም ዘቢባም አልፎ አልፎ ስለ ኢሱ መልካምነት ፎቶዎቹን በሙዚቃ እያጀበች ትፖስታለች። ዘቢባ በብዙዎች ዘንድ እጅግ ተወዳጅ የሆነች በቲክቶክ ከ125 ሺህ በላይ ተከታዮች ያሏት ሲሆን በኢንስታግራሟ ደግሞ 241 ሺህ ተከታዮች አሏት። ይህም ቁጥር እንግዲህ ይህንን ቪዲዮ እስካዘጋጀውበት ጊዜ ድረስ እንደሆነ እንድታውቁልኝ እፈልጋለሁ ውድ ተመልካቾቼ። ዘቢባ እንደተመኘችው የተስተካከለ ትዳርና የተስተካከለ ህይወት እንደሚሆንላት እመኛለሁ። ለእሷ መልካም ባል፣ ለልጇ ለየውም ደግሞ ጥሩ መልካም አባት እንደሚሆንላት እምነቴ ነው። በነገራችን ላይ የዘቢባ ልትሞሸር መሆን ሽምግልና እንደተላከላት በፌስቡክ እና በተለያዩ የ social media ዎች ሲገለጽ comment ኦቹን የተሰጡ አስተያየቶችን እያየሁኝ ነበረ። ሁሉም ባልልም እጅግ በሚያሳዝን መልኩ የእሷን ስብዕና ሞራል የሚነኩ ጸያፍ ቃላት ተጠቅሰዋል። ለምን በዚህ ደረጃ እንደወረድን ማወቅ በጣም ከባድ ሆኖብኛል። ምክንያቱም ካረጀች በኋላ ነው፣ ለልጇ ነው ወይንስ ለእሷ ነው ሽምግልና የተላከው? በመቁረቢያ ጊዜዋ ነው? እንደገና ደግሞ ወልዳ የለ እንደ የሚሉ እጅግ ብዙ comment ኦችን አስተውያለሁኝ። ይሄ በጣም ለእኔ በጣም አሳፋሪ የሆነ ነው። ምክንያቱም ስለ ራሷ ህይወት ራሷ ታውቃለች። ሲቀጥል ደግሞ ያሳለፈችውን ህይወት ከሷ በላይ ማንም ሊረዳላት አይገባም። ስለዚህ ህይወቴን በዚህ መንገድ ነው የምመራው፣ በዚህ መንገድ መቀጠል ፈልጋለሁ፣ ለእኔ ጥሩ ለልጄም መልካም አባት የሚሆን ወንድ ስላገኘው ላገባ ፈልጋለሁ ብላ ከወሰነች ውሳኔው ሙሉ በሙሉ የእሷ ነው የሚሆነው። የእሷን ኑሮና ህይወት የምንኖርላት ይመስል እጅግ አስነዋሪ የሆኑ comment ኦችን፣ እጅግ አስነዋሪ የሆኑ አስተያየቶችን ባንሰጥ የሚል ሀሳብ አለኝ። እናንተም ገብታችሁ ማየት ትችላላችሁ። የተለያዩ የፌስቡክ ገጾች የእሷን የማግባት ዜና ሽምግልና እንደተላከላት ገልጸው በሚፖስቱበትና መልካም ምኞታቸውን በሚመኙበት ጊዜ ጥቂት ሰው ነው እንኳን ደስ ያለሽ፣ እንኳን ደስ ያለህ ኢሱ እያለ አስተያየት ሲሰጥ የነበረው። እጅግ በርካታ ሰው በማያገባው ባሏስ ባሏን ነው የምታገባው ወይንስ በመቁረቢያዋ ጊዜ የሚሉ comment ኦችን አስተውያለሁ። በፊት ባሏን እንደማታገባው ግልጽ ነው። ከበፊት ባሏ ጋር ከተለያዩ ቆይተዋል። እንደውም እንደ መረጃ ምንጮቼ ዘገባ ከሆነ ዘቢባ የበፊት ባሏ ተብሎ ሊጠቀስ አይገባም የልጇ አባት። ምክንያቱም በፍቅረኝነት ሆነው እሷም ኑሮ ለማሸነፍ በምትጣደፍበት ጊዜ አብረው እየኖሩ የወለዷት ልጃቸው ናት የውም እንጂ በህጋዊ ጋብቻ አልተጣመሩም የሚል መረጃ አግኝቻለሁ። ያው ሙሉ በሙሉ እርግጠኛ አይደለሁም። 50% ብላችሁ እውነትነቱ እንድትወስዱ ትፈልጋለሁ። ከዛ ባለፈ ግን እኛ ኢትዮጵያውያን ብዙ ጊዜ በተለይ አርቲስቶቻችን ሲፖስቱ ከታች የምንሰጠው አስተያየት እጅግ አስነዋሪ ነው። ካልፈለግን አለመከተል እንችላለን። በተለይ ዘቢባ ደግሞ የወጣትነት ጊዜዋን፣ የህፃንነት የልጅነት ጊዜዋን በስቃይና በብዙ መከራ ውስጥ ያሳለፈች ሴት እንደመሆኗ ዛሬ ደስ ብሎኛል ልሞሸር ሽማግሌ ተላከልኝ ስትል እንኳን ደስ ያለሽ ብለን ከጎኗ ልንቆም ይገባል እንጂ በሆነ ባልሆነው በስድብ እዚህ ደረጃ ውስጥ መድረስ አለብን ብዬ አላስብም። መጥፎ የሆኑ አስተያየቶችን የምትሰጡ ሰዎች ፈጣሪ ልቦናችሁን እንዲመልሰው እጸልያለሁ። ከዛ ውጪ አስተያየት መስጠት ግዴታ አይደለም። የሰው ሞራል ሚነካ ከሆነ አስተያየት ባትሰጡ ይመከራል ብዬ አስባለሁ። ለማንኛውም ግን እስኪ እኛ ቀናንን ለሰው መልካም አስተሳሰብ እናስባለን የምትሉ ሰዎች comment ላይ ለዘቢባ እንዲሁም ለልጇ መልካም የተስተካከለ የወደፊት ህይወት እንዲሆንላቸው እንድትመኙላቸው አደራ ላለው። ከታች እስኪ የሁላችሁንም comment እጠብቃለሁ። መልካም ጊዜ።